የእመቤታችንን ተአምር መስማት ቀላል አይምሰልህ፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህ ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ይሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በእኛም በቃላቸው ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነርሱ ሥልጣን ይዘናልና። ወልድ በጌትነቱ ሲመጣ ለዘላለሙ በእውነት የእመቤታችንን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። እመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ እወድሰኪ። ለእመቤታችን ስግደት ለሚገባ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወለደ። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን የጣላት ሔዋን ጽኑ የሚጎዳ ማሰሪያው ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግድ ለቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምር ለጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልጅ መድኃኒታችን በወለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወድ ልጅ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። የምእመናን ልጆች እግዚአብሔር ተአምሯን ለመስማት ልቦናችሁ ይግለጽላችሁና አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን ያደረገችውን እወቁ። ቂራስ የሚባል አንድ ሰው ነበረና የድንግል እናቱና የልዑል እግዚአብሔር ወዳጅ ከሚሆን ከጌታው ጋር ሄደ። ይህ ቂራስ እሑድና ቅዳሜን የሚሽር በዓላትንም የሚሽር ነበር። ከዚህ በኋላ በጠዋት በንጉሥ ወደ አደባባይ ከጌታው ጋር ሳለ ያን ጊዜ ድዳ ደንቆሮ ሆኖ መናገር የማይቻለው ሆነ። ነገር ግን የሚሻውን እንጀራም ቢሆን ውሃም ቢሆን ሌላውን ቢሆን በእጁ ያመለክታቸው ነበር። ወዳጆቹ ባልንጀሮቹ እንዲህ ሆኖ ባዩ ጊዜ በሩቅና በቅርብ ያሉ ሕዝብ እስኪሰበሰቡ ድረስ ፍጹም ልቅሶ አለቀሱለት። እነዚህም አይተው ፈጽመው እያዘኑ ወደ ቤታቸው ገቡ። ከዚህ በኋላ በመከራና በጩኸት ብዙ ዘመን ኖረ። እግዚአብሔርን የሚፈራ እውነተኛ የሚሆን ይህ ጌታው ግን አምላክን በወለደ በድንጋሌ ሥጋ በድንጋሌ ጸናች በክብርት እመቤታችን በዓል ቀን መንፈቀ ሌሊት ተነስቶ ጸለየ። የዓለም ሁሉ መድኃኒት ለአዳም ልጆች ድኅነታቸው የምትሆኝ የመላእክት እህታቸው የነቢያት ትንቢታቸው የሐዋርያት ትምህርታቸው የሰማዕታት እናታቸው የአርያም ንግሥት ሆይ፣ መከራን የሚቀበሉ የጻድቃን ባለሟልነታቸው ኃጥአን የምታከብሪያቸው ያዘኑትን የምታረጋጊያቸው ሕሙማንን የምታድኛቸው ይህን ጆሮ የደነቆረ የታመመ ሰውን በበዓልሽ ቀን ይቅር አትሁን እያለ ጸለየ። ያን ጊዜ የታመመው በድንጋሌ ሥጋ በድንጋሌ መጸናይ በእመቤታችን አማላጅነት ድኖ ይህን ዓለም በመናቅ የአንድነትና የጽድቅን ነገር ተናገረ።
የሚያውቁትም ባዩት ጊዜ አዘናቸውና ወደ ደስታ ተመለሱ። ጌታውም አምላክ የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ተአምራት እያደነቀ በዓል አድርጎ ብዙ ሙሳና ምስጋና አቀረበ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። የሰማነውን በልቦናችን ያሳድርብን። ከእመቤታችን ከድንግል ማርያም ረድኤቷን በረከቷን በሁላችን ላይ ያሳድርብን። አቡነ ዘበሰማያት እንበል።